እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። ዛቲ ይእቲ ምዕራፍየ ለዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶች፣ መምህራነ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ እንዲሁም በተለያየ ክፍለ ዓለማት የምትገኙ እግዚአብሔር ልጆች ክርስቲያኖች እንደምን ሰነበታችሁ? እግዚአብሔር አምላካችን በሰላም በሕይወት በጤንነት ጠብቆ ለዚህ ያደረሰን ስሙ የተመሰገነ ይሁን። አምላካችን እግዚአብሔር ያሳለፍናቸውን ጊዜያት ከክፉ ነገር ሁሉ ጠብቆን በመከራ ውስጥም ደግሞ ብናልፍ ትዕግስቱን ሰጥቶን ምሕረቱ ቸርነቱ ሳይለየን ትላንት እንዳመሰገንነው ዛሬም ደግሞ ስሙን እንድንጠራ ስለፈቀደልን የሁላችን አባት የሁላችን ፈጣሪ የሁላችን ረዳት መድኃኔ ዓለም ክብር ምስጋና ለእርሱ ይሁን። ወላዲተ አምላክ እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ሰማዕታት፣ ጻድቃን ሁሉም በየማዕረጋቸው በየክብራቸው የተመሰገኑ ይሁኑልን። የትምህርታችን ርዕስ የምናደርገው የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል የሚል በሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ የተቀመጠውን ኃይለ ቃል ነው። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። የጠፋን ነገር ለማግኘት ብዙ ውጣ ውረድ አለው። መጀመሪያ ሰው የጠፋበትን ነገር የሚፈልገው የሚጠቅመው ከሆነ ነው፣ የሚያገለግለው ከሆነ ነው፣ የሚረባው ከሆነ ነው። ወይም ገንዘብ አውጥቶ ወይም ጉልበቱን ከፍሎ ወይም ሌላ ነገር አድርጎ ያፈራው ያገኘው ነገር በመሆኑ ያ ነገር ሲጠፋበት ዝም ብሎ አያየው። የጠፋብን ነገር እንደጠፋ ይቅር የምንለው ምንም ጥቅም የሌለው የማይረባ ነገር ቢጠፋም ቢኖርም ባይኖርም ለውጥ የማያመጣ ነገር ከሆነ፣ ምንም ዋጋ ያልተከፈለበት ምንም ድካም ያልተደረገበት ነገር ከሆነ እንዲህ አይነቱ ነገር ቢጠፋም ቢኖርም ለኛ ግድ ላይለን ይችላል። ነገር ግን የምንፈልገው ዕቃ ስናገኘውም ወደዚህም ነገር ወደዛ ቦታ ስናመጣውም ዋጋ የከፈልንበት ከሆነ ያ ነገር ሲጠፋ ዝም ብለን አናየውም፣ የሚጠቅመን የሚያገለግለን ስለሆነ። ስለዚህ ያን የጠፋብንን ነገር ለማግኘት ሩቅ መጓዝ ያስፈልጋል። ብዙ ነገሮችን መፈተሽ ያስፈልጋል። ለምሳሌ ከብት የጠፋበት ሰው እጅና እግሩን አጣጥፎ ቁጭ አይልም። እስከ መጨረሻው ድረስ ቁርጡን እስከሚያውቅ ድረስ መፈለግ እስከሚገባው ድረስ ይፈልጋል። አገር አቋርጦ ወንዝ ተሻግሮ ጠይቆ አስጠይቆ ፈረሱን ጭኖ ቤተሰብም ካለው ቤተሰቡን በየአቅጣጫው ተሰማርቶ ያ የጠፋበት ከብት ምናልባት ሌባ ሰርቆትም ከሆነ፣ ምናልባት በአውሬ ተበልቶም ከሆነ፣ ምናልባት ጫካ ውስጥም ገብቶ ከሆነ፣ ወይም ባለበት ቦታ ሊሄድ ይችላል፣ ሊሰወር ይችላል፣ በዚህ አቅጣጫ ሊሰረቅ ይችላል ተብሎ በሚገመትበት ቦታ ሁሉ እሱም ቤተሰቦቹም መፈለጋቸው አይቀርም። ይሄ በገጠር አካባቢ በብዛት የተለመደ ነው። ስለዚህ መጨረሻ ላይ ያንን የፈለገውን ሲያገኘው ደስ ብሎት ይዞት ይመጣና ወደ በረት ወደ መንጋዎቹ ይቀላቅለዋል።
ጠፍቶ የነበረውን አግኝቶታልና በደስታ ይዞት ይመጣል። እንደዚሁም የሰው ልጅ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የጠፋውን ሊፈልግና ሊያድን መጥቷል የተባለው የጠፋው ማን እንደሆነ ሁላችን እናውቃለን። ያን የጠፋውን ሰው ደግሞ የመጀመሪያውን ሰው አዳምን ለማግኘት ብዙ ዘመናትን ፈጅቷል። ከ5500 ዘመን በኋላ ነው ያን የጠፋ ሰው ወደ ቀደመ ክብሩ የመለሰው። በመጽሐፍ ቅዱስ ውስጥ በርካታ ቦታዎች ላይ የጠፋን ነገር መፈለግ እንደሚገባ፣ ዝም ማለት እንደማይገባ፣ ያ የጠፋው ነገር ደግሞ ከተገኘ በኋላ ያለውን ሐሴትና ደስታ ጌታችን በቃሉ አስተምሯል። በሉቃስ ወንጌል ምዕራፍ 15 ላይ ቁጥር 3 ላይ ይህንም ምሳሌ ነገራቸው እንዲህም ሲል፣ 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው ይላል። ስለ አንድ እረኛ በምሳሌ አስመስሎ ያስተማረው ትምህርት ነው። አንድ እረኛ 100 በጎች ቢኖሩት የሚጠብቃቸው ከነኛ ከመቶዎቹ ውስጥ አንዱ ቢጠፋበት የአንዱ 99ኙ አሉኝና አንዱ የራሱ ጉዳይ ብሎ አይተወውም፣ እንደወጣ ይቅር አይለውም። 99ኙን ትቶ አንዱን ፍለጋ ይሄዳል። ይወጣል፣ ይወርዳል፣ ይደክማል። ከእናንተ መካከል 99ኙን በጎቹን ትቶ አንዱን ፍለጋ የማይሄድ ማን ነው? አንዱ ምንም አይጠቅመኝም፣ ምንም አይረባኝም ብሎ የሚል ማን ነው? ይፈልጋል። ታዲያ ፈልጎም ካገኘው በኋላ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋው በጌን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ይላቸዋል። አዎ፣ በጉን ሲያገኘው በጫንቃው ተሸክሞ አምጥቶ ጎረቤቶቹም የሱ ደስታ የጎረቤቶቹ ደስታ ነው፣ የሱ መከፋት የጎረቤቶቹን መከፋት ነው። ስለዚህ በጠፋው በጉ አዝነው የነበሩ ጎረቤቶቹም በበጉ መገኘት ደግሞ አብረው ተሰባስበው ሐሴታቸውን ደስታቸውን ይገልጣሉ። እንዲሁም በዛው በቁጥር 8 ላይ በዛው በሉቃስ ወንጌል ምዕራፍ 15 ቁጥር 8 ላይ 10 ድሪም ያላት አንድም ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? አዎ፣ በረኛም በሴቶችም በእናቶችም በነጋዴም በብዙ ነገር እየመሰለ ጌታችን ያስተምራልና ልክ እንደ እረኛው ይህቺ ድሪም ያላት ሴት 10 ድሪሞች ቢኖራት ከነኛ ከ10 ድሪሞቹ አንዱ ቢጠፋባት ዘጠኙ በቃ ስላለኝ አንዱ አያስፈልገኝም አትልም። እንደውም መብራት አብርታ ቤቱን ጠራርጋ ሊወድቅ ይችላል ብላ በምታስብበት ቦታ ወይም ሊገኝ ይችላል ብላ በምታስብበት ቦታ ሁሉ አጥብቃ ትፈልጋለች። አቅሟ የፈቀደውን ያህል ትፈልጋለች። ለምን? አንዱ ድሪም ከዘጠኙ ጋር አብሮ ሲጨመር 10 ድሪም ይኖራታል። የአንዱ ድሪም መጥፋት ለዘጠኙ ድሪም ውበት ጌጥ አይደለም፣ ጎዶሎ ያደርጋቸዋል። ስለዚህ በአንዱ ድሪም መገኘት ደስታዋ ነው፣ ሐሴቷ ነው። ባገኘችውም ጊዜ ፈልጋ ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ትላቸዋለች። አንዲት ሴት የጆሮ ጉትቻዋ ትንሽዬም ብትሆን ወርቅ ከሆነች ያቺ ነገር ከወደቀችና ከጠፋች ምን ያህል እንደምታዝን፣ ምን ያህል እንደምትጸጸት፣ ምን ያህል እንደምታለቅስ፣ በተለይ ደግሞ ግራሙ ከፍ ያለ ከሆነ አስቡት። ከፍ ያለ እንደው ጆሮዋን የሚሸፍን ወይም እንደው በፀጉሯ ላይ የምታደርገው ጌጥ እንዳለ ሙሉ ግራሙ ወርቅ ከሆነ ያ ቢጠፋባት ቤቷን መብራት አብርታ ጠርጋ የማትፈልግ ሴት የለችም። ያ ሲገኝ ወዳጆቿን፣ ዘመዶቿን፣ ጎረቤቶቿን ሁሉ ጠርታ ጠፍቶብኝ ነበረ። ምክንያቱም ስንት ነገር ልታደርገው የምትችል ነው፣ የሚያገለግላት የሚጠቅማት ነው። ነገር ግን አሁን አግኝቼዋለሁና ደስ ይበላችሁ ትላቸዋለች። በዚሁ ተመሳሳይ በዚሁ በሉቃስ ወንጌል ምዕራፍ 15 ቁጥር 11 ጀምሮ አንድ አባት ሁለት ልጆች ነበሩት። ታናሽየው አባትየውን ከንብረት የሚደርሰኝን ድርሻዬን ስጠኝ ብሎ ገንዘቡን ተቀብሎ ሄደ። ከዛን ገንዘብ ሲበላበት ሲጠጣበት እንዲሁ ሲያባክን ጨረሰ። ከዛ የሚበላው የሚጠጣው አጣ። ለምን ወደ አባቴ ቤት ተመልሼ አልሄድም አለ። ያው ታሪኩ ሰፊ ነው፣ እናንተ እዛ ማንበብ ትችላላችሁ። ሉቃስ ወንጌል ምዕራፍ 15 ከቁጥር 11 ጀምሮ። በኋላ ላይ ተጸጸተና ወደ አባቱ ቤት መምጣትን ፈለገ ይላል። አባቱም ሲመለከተው ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይ በፊት በደልኩ፣ ወደፊትም ልጅ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩ ጫማ ስጡ፣ የሰባውን ፍሪዳ አምጥታችሁ እረዱ፣ እንብላ ደስም ይበለን፣ ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበርና ተገኝቷልም አላቸው። ደስም ይላቸው ጀመር ይላል። ጠፍቶ የነበረ ልጅ ነበረው። ስለዚህ ያ የጠፋው ልጅ ባለው ልጁ ብቻ ያ የጠፋው ልጅ እኔ ቢጠፋም ምን ያደርግልኛል አላለም ይሄ አባት። ምክንያቱም ልጁ ስለሆነ፣ ምክንያቱም አባት ስለሆነ፣ ምክንያቱም ለዚህኛውም ልጅ ስለሚያስብለት ያ የጠፋ ልጅ ተጸጽቶ አባቴን በድያለሁ፣ አሳዝኛለሁ፣ አሁን ግን አባቴን ይቅር በለኝ ብዬ እመጣለሁ ብሎ ወደ አባቱ ሲመጣ ሮጦ አቅፎ ተቀብሎ የሚበላውን የሚጠጣውን የሚለብሰውን አስፈላጊውን ነገር ሁሉ እንዲደረግለት ወዳጆቹን ጎረቤቶቹን ሁሉ ሰብስቦ ደስ ይበላችሁ፣ እኔም ደስ ብሎኛል፣ ይሄ ልጄ ጠፍቶ ነበረ እነሆ ተገኝቷል አላቸው። በጠፋው ልጁ መገኘት የማይደሰት ወላጅ የለም። ለብዙ ዘመን አድራሻው ግራ ጠፍቶት የት እንደሄደ ወዴት እንደገባ ጠፍቶት አንዳንዶችም አፋልጉኝ እያሉ በማስታወቂያ በፌስቡክ በተለያዩ ነገሮች ከሌ የሚባል አባት፣ ከሌ የሚባል ልጅ፣ ከሌ የምትባል እናት በእንዲህ አይነት ሰዓት በእንዲህ አይነት ቦታ ወጥተው ወዴት እንደገቡ አናቅም፣ ወዴት እንደደረሱ አናቅም። እባካችሁ ያያችሁታላችሁ የሚገባውን ዋጋ እንከፍላለን እያሉ ብዙ ማስታወቂያዎችን በተለያዩ ቦታዎች ተለጥፈው በተለያዩ ሚዲያዎች ሲነገሩ በ social media ን ጨምሮ ብዙ ጊዜ እንሰማለን። እነኛ የጠፉ ሰዎች ስለሚያስፈልጉ ነው። ባያስፈልጉ ኖሮ ያን ያህል መፈለግም ያን ያህል መጨነቅም አያስፈልግም ነበር። ለዚህ የጠፉ ሰዎች ደግሞ ሲገኙ ምን ያህል ደስ እንደሚል አስቡት። እናት ከቤት ጠፍታ የት እንደገባች ሳይታወቅ ልጆች ተሰብስበው ቤት የሰላም እንቅልፍ አይተኙ። እናታችን የት ገባች? እናታችን የት ደረሰች? እናታችን ወዴት ወጣች? ብለው ማሰባቸው መጨነቃቸው አይቀርም። እናታቸው ስትገኝ፣ ሰብሳቢያቸው ስትገኝ፣ መካሪያቸው ስትገኝ በእናታቸው መገኘት ልጆች ሁሉ ተሰብስበው ደስታቸውን ይገልጻሉ። ጎረቤቶቻቸውን፣ ወዳጆቻቸውን ሁሉ ጠርተው እናታችን ጠፍታ ነበር ተገኘች ይላሉ። ስለዚህ በጠፋ ወገኑ፣ በጠፋ ሀብቱ፣ በጠፋ ንብረቱ መገኘት የማይደሰት ማንም የለም። ከዚህ ሁሉ የበለጠው ዋጋ የተከፈለበት፣ ደም የፈሰሰለት፣ በመስቀል ላይ መከራ መራር የሆነ ጽዋን ሕማምን የተቀበለበት የሰው ልጅ እንዲሁ ጠፍቶ ሲቀር አይፈልግም ጌታችን ኢየሱስ ክርስቶስ አምላካችን እግዚአብሔር። በዚህ በሉቃስ ወንጌል ምዕራፍ 18 ቁጥር 35 ላይ ወደ ኢያሪኮም በቀረበ ጊዜ አንድ እውር እየለመነ በመንገድ ዳር ተቀምጦ ነበረ። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። ይህ ሰው ዓይነ ስውር ነው። ብቻውን ያለ መሪ መንቀሳቀስ አይችልም። ማን እንደመጣ አያውቅም። ጌታችንን ብዙ ሰዎች ይከተሉት ስለነበረ ብዙ የእግር ኮቴ ይሰማል፣ የሰዎች እንቅስቃሴን ይሰማል። ነገር ግን ማን እንደሆነ ማየት አልቻለም ነበር። ስለዚህ ማን ነው ብሎ ጠየቀ። ጌታችን ኢየሱስ ክርስቶስ እያለፈ እንደሆነ አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ ይላል። አጋጣሚውን ይጠብቅ ነበረ። ማየትን ይፈልግ ነበረ። ፈውስን ይናፍቅ ነበረ። ሮጦ እሱን መንካት አይችልም። ነገር ግን ያለው አንድ አማራጭ ቁጭ ብሎ መጣራት ነው። ቁጭ ብሎ መጮህ ነው። ባለን ነገር መጠቀም ከቻልን ሕይወታችንን መለወጥ፣ ሕይወታችንን ማስተካከል እንችላለን። ያለን ነገርን ሳንጠቀምበት ሌላ ብዙ እናስባለን፣ ግን የምንፈልገውን ነገር ደግሞ ላናገኝ እንችላለን። ያለው አማራጭ ቁጭ ብሎ መጮህ ብቻ ነው። አስበኝ ማለት ብቻ ነው። ይህ ሰውዬ በእውነትም እምነት ነበረው ማለት ነው። በውስጡ የሚያምነው እምነት አለው። ኢየሱስ ክርስቶስ ፈዋሽ እንደሆነ፣ ኢየሱስ ክርስቶስ አዳኝ እንደሆነ፣ ኢየሱስ ክርስቶስ ዓይን ማብራት እንደሚችል ያምን ነበረ። የማያምንበት ቢሆን ኖሮ አይጠይቅም፣ አይለምንም። ታዲያ በስተፊት የሄዱ የነበሩትም ዝም እንዲል ገሰጹት። ዝም እንዲል ገሰጹት። እግዚአብሔርን እንዳይጠራ፣ እግዚአብሔርን እንዳያመልክ፣ እንዳይድን ዝም እንዲል ገሰጹት። የሰዎች ጭንቀት ጭንቀታቸው የማይሆን ሰዎች ብዙ ናቸው። ስለ ሰዎች መከራ፣ ስለ ሰዎች ስቃይ ስታወሯቸው አቦኔ መስማት አልፈልግም ይላሉ። ሁል ጊዜ ስለ ራሳቸው ብቻ መኖር የሚፈልጉ ሰዎች አሉ ወገኖች። ስለተጎዱት፣ ስለተሰቃዩት፣ ፈውስን ስለሚናፍቁት፣ በኑሮ ውጣ ውረድ ግራ ስለገባቸው እንዴት የእነኛ ሰዎች ሕይወት ይለወጥ፣ እንዴት የእነኛ ሰዎች ሕይወት ይስተካከል፣ እነኛ ሰዎች እስከ እስራታቸው እንዴት ይፈቱ፣ እነሱም እግዚአብሔርን አምላካቸውን ፈጣሪያቸውን በቸርነቱ እንዲያገለግሉ ምን እንርዳቸው፣ ምን እናግዛቸው ብለው የሚያስቡ ጥቂት ናቸው። በጣም ጥቂት ናቸው። አብዛኞቻችን ስለ ሰዎች ግድ የለንም። እንደውም ዝም እንዲል፣ ሁሌ መከራውን ይዞ እንዲቀመጥ፣ ሁሌ ጭንቀቱን ይዞ እንዲቀመጥ፣ ሁሌ ደዌውን ይዞ እንዲቀመጥ ዝም እንዲል ከለከሉት። ብዙ ከልካዮች አሉ። ወደ መንፈሳዊ ሕይወት በመምጣታችን፣ ወደ መንፈሳዊ ሕይወት በመቅረባችን፣ ወደ መንፈሳዊ ሕይወት ወደ እግዚአብሔር በመጠጋታችን በተለያየ አይነት መንገድ በቀጥታም ይሁን በተዘዋዋሪ እንድናቆም፣ እንድንተው፣ ተስፋ እንድንቆርጥ የሚያደርጉን ብዙ ነገሮች አሉ። ጠላታችን ሰይጣንም ለዚህ የሚያርፍ አይደለም። እንዳንበረታ፣ እንዳንቀጥል፣ ሁለተኛውን እርምጃችንን ጨምረን እንዳንጓዝ በማስፈራራት፣ በማስጨነቅ፣ ተስፋ በማስቆረጥ፣ አይሆንም በማስባል ዝም ብለን እንድንቀመጥ ያደርገናል።
ዝምታ ግን ምርጫ ላይሆን ይችላል። ዝም ብለን መቀመጣችን ምርጫ ላይሆን ይችላል። ይሄ ሰው ዝም በል ሲሉት ዝም አለ። በቃ እንግዲህ ምን አማራጭ አለኝ? አቅም የለኝ እኔ፣ መጥተው ቢደበድቡኝስ፣ ገፍትረው ቢጥሉኝስ፣ ደካማ ነኝ፣ አይነ ስውር ነኝ፣ ካስፈራሩኝ እኔ ዝም ማለት አለብኝ ብሎ ዝም አለ ወይንስ ምን አደረገ? እዚሁ ላይ ወንጌሉን ስንመለከት ወንጌላዊው ቅዱስ ሉቃስ ምን ብሎ ጽፎልናል? በስተፊት ይሄዱ የነበሩትም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። የእግዚአብሔር ስም የተመሰገነ ይሁን። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። አብዝቶ መጮህ የመጀመሪያውን መከራ የመጀመሪያውን ጭንቀት የሚያቀል ነው ማለት ነው። ያላገኘነው ነገር ስላላገኘነው ብቻ በቃ ማግኘት አንችልም ብለን ተስፋ እንዳንቆርጥ፣ መመላለሳችን፣ እግዚአብሔርን ማገልገላችን፣ በቤቱ ደጅ መጽናታችን፣ የዘመናት ጭንቀታችን፣ መልስ ያልተመለሱልን ነገሮች ሁሉ ጊዜያቸው ቢዘገይም ቢረዝምም ነገር ግን ደጋግመን የምንጮህ ከሆነ፣ አብዝተን የምንጮህ ከሆነ አንድ ቀን እግዚአብሔር ይመልሰዋል። ወገኖቼ አብዝቶ በመጮህና በጣም በመጮህ መካከል ልዩነት አለ። በጣም መጮህ ድምፅን ከፍ አድርጎ መናገር ነው። አብዝቶ መጮህ ግን ዛሬም ነገም ተነጎዲያም እስከ መጨረሻው ድረስ መጮህ ወይም ደግሞ መለመን ነው። በእውነት ይህ ሰው የውስጥ ጥንካሬ የነበረው፣ ውጫዊ አካሉ ሲታይ ደካማ ነው፣ በማንም ሰው ሊሸነፍ ይችላል። ውስጣዊው ግን ሕይወቱ የበረታ የጠነከረ ነው። ማንም ሊያንገዳግደው፣ ማንም ገፍትሮ ሊጥል የማይችል ውስጣዊ ማንነት። ይህን ነው እንግዲህ ለኛ ለሁላችን የሚያስፈልገን። አሁን ብዙዎቻችን የውጭ ጠንካሮች ነን፣ የውስጥ ደካሞች ነን። ተቃራኒ ማለት ነው። የውጭ ጠንካሮች፣ አዎ፣ ለመደባደቡ፣ ወንጀል ለመፈጸሙ፣ በደል ለመስራቱ፣ ሰውን ለማሳዘኑ የውጭ ጥንካሬ አለ። ግን ውስጣቸው የጠነከረላቸው፣ ውስጣቸው በመንፈስ ቅዱስ ሀብት ረድኤት የተሞላ፣ ውስጣቸው በጎነት በቅንነት የተሞላ እንዲህ አይነት ሰዎች የውስጥ ጥንካሬ የመንፈስ ቅዱስ ሀብት በውስጣቸው ያሳደሩ እግዚአብሔር በእውነት ሁል ጊዜ የሚባርካቸው የተቀደሱ ሰዎች ናቸው። እንደዛ እንድንሆን መድኃኔዓለም በቸርነቱ ይርዳል። ስለዚህ ዝም እንዲል እነሱ ቢገስጹትም እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡ ታዘዘ። ይሄ ነው እንግዲህ የሚያስፈልገው፣ ይሄ ነው እንግዲህ ወገኖቼ፣ ከብዙ ጩኸታችን በኋላ እግዚአብሔር ይሰማናል። ማሰሪያው ይሄ ነው። ከብዙ ጭንቀታችን በኋላ እግዚአብሔር ይመለከተናል። ከብዙ ለቅሷችን በኋላ እግዚአብሔር ዞር ብሎ ቆሞ ተመልክቶ ወደ እኔ አምጡት ይላል፣ ወደ እኔ አምጧት ይላል። ቆሞ ወደ እርሱ እንዲያመጡ ታዘዘ። ቆሞ እየሄደ የነበረ አምላክ ቆሞ ያያል። እግዚአብሔር የእያንዳንዱን ሰው ጭንቀት፣ የእያንዳንዱን ሰው መከራ፣ የእያንዳንዱን ሰው ስቃይ ምን እንደሆነ፣ ምን እንደሚያስፈልገው፣ ምን ችግር እንዳለበት ሁሉንም ይመለከታል። ያያል። መድኃኔዓለም ያያል። መድኃኔዓለም ይመለከታል። ዝም እንዲል ገሰጹት። ኋላ እንዲያመጡት ካዘዘ በኋላ በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። ምን ላደርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለ።
የራበው ሰው ዳቦ ይጠይቃል። የታመመ ሰው ፈውስን ይፈልጋል። ሹመት ስልጣን የፈለገም ሰው እንደየፍላጎቱ ይሄን ፈልጌያለሁ ይላል። ይሄ ሰው አይነ ስውር ነው። ስለዚህ ማየት የሚፈልገው ነገር ምንድነው? አይ ዘንድ አለው። ጌታችን ይህን ሳያውቅ ቀርቶ አይደለም ምን ላደርግልህ ትፈልጋለህ ብሎ የጠየቀው። የነጻነት አምላክ ሳያስገድደን ሳያስጨንቀን ነገ ደግሞ ፈውሰኝ ሳልለው አድነኝ ሳልለው አዳነኝ ብሎ ክስ እንዳያነሳ በራሱ ፍላጎት የሚፈልገውን ነገር ጠይቆ አደረገለት። ጌታችን የፍላጎታችንን ነው የሚያደርግልን። እንኳንስ እኛ የፈለግነውን ብቻ ሳይሆን ብዙ ዛሬ ላይ ያላወቅናቸው ያላየናቸው ነገ ግን እንዲደረጉልን የምንፈልጋቸው በርካታ ነገሮች አሉ። እነርሱ ሁሉ እንዲደረጉልን ፈቃዱ ነው። ግን ምን ትፈልጋለህ? አይ ዘንድ ነው አለ። እርሱም እይ እምነትህ አድኖሃል አለው። እይ እምነትህ አድኖሃል አለው። እግዚአብሔር ስም የተመሰገነ ይሁን። በደቂቃ ነገሮች እንዲህ ሲለወጡ ማየት በጣም ደስ ይላል። የስንት ዓመት ስቃይና ጭንቀት መቼም እንደምናውቀው አይነ ስውር ከመሆኑ የተነሳ እንደ ማንኛውም ሰው በሚፈልገው ሰዓት የሚፈልገውን ነገር ለማድረግ ይቸገራል። የሚፈልገው ቦታ ሮጦ ደረስ ብሎ ለመመለስ አይችልም። ብዙ የውስጥ ቅሬታዎች ነበሩት። ለሰው የማያወጣው የማይነግረው ነገር ግን ከአምላኩ ጋር ብቻ የሚነጋገርበት ብዙ ጉዳይ ነበረው። ይህን ጉዳዩን ተመለከተው መድኃኔዓለም። እዚህ የምትፈልገው ማየትን ከሆነ እይ አለው። ጌታ በብዙ አይነት ነገር መፈወስ ይችላል። በምራቁ የዕውራንን ዓይን አብርቷል። በልብሱ ልብሱን የዳሰሱት ሁሉ ተፈውሰዋል። በእጁ የዳሰሳቸው ሁሉ ተፈውሰዋል። ዛሬ ደግሞ በቃሉ ብቻ እይ አለው። እምነትህ አድኖሃል። ሊያድነን የሚችለው ነገር ትልቁ ነገር ምንድነው? እምነታችን። ምክንያቱም ይህ ሰው የሃይማኖት ትምህርትን ተምሮ አይደለም፣ ሌላም ትልቅ እውቀት ኖሮት አይደለም። እምነት የተለየ ትምህርት ቤት ገብተን የምናዳብረውም ነገር አይደለም። በእርግጥ ይሄ ሲባል እውቀት አያስፈልግም ማለት አይደለም። ግን አወቅን ያሉት ብዙዎቹ ፈጣሪን መጨረሻ ላይ ወደ መካድ ነው የሚሄዱት። By nature ይላሉ ሁሉንም ነገር። በቃ ይሄ የሆነው በተፈጥሮ ነው፣ እንዲህ የሆነው በተፈጥሮ ነው፣ ሁሉም ነገር በተፈጥሮ ነው ለእነኛ ሰዎች። የፍጥረት ባለቤት የሆነውን ግን ጌታን ከውስጣቸው ያወጡታል። ስለዚህ አይ ዘንድ ወዳለሁ አለ። ያለው እምነት አድኖሃል አለው። የሰው ልጅ ወደዚህ ዓለም የመጣው የጠፋውን ፍለጋ ነው። እነኚህ ሰዎች እጃቸው የተቆረጠ፣ ዓይናቸው የፈረጠ፣ ጀርባቸው የጎበጠ፣ ልምሾ የሆኑ አንካሳን፣ ብዙ ተስፋ የቆረጡ ወደ ጌታችን ኢየሱስ ክርስቶስ ይመጡ የነበሩ በርካቶች ናቸው። እያያቸው ዝም ብሎ አያልፍም። ሁሉንም በጊዜያቸው በፈቀደው ሰዓት ይፈውሳቸዋል። የአብርሃም ልጆች ናቸው። ወደ እምነታቸው ወደ ሃይማኖታቸው እግዚአብሔርን ወደ ማወቅ መምጣት አለባቸው። ስጋዊ ሕይወታቸው ሲፈወስ ሲስተካከል ጤነኞች ሲሆኑ መንፈሳዊ ሕይወታቸውንም ያጠነክራሉ። እምነታቸውን የበለጠ ያጠነክራሉ። የሰው ልጅ የመጣው የጠፋውን ፍለጋ ነው። በዚያም ጊዜ አየ ይላል፣ እግዚአብሔርንም እያከበረ ተከተለው። አዎ ይሄ ነው ትልቁ ነገር። ከተፈወሱ በኋላ እግዚአብሔርን የማያመሰግኑ ብዙ ሰዎች አሉ።
እስከ አባባሉም ታሞ የተነሳ እግዜርን ረሳ ይባላል። ታሞ የተነሳ እግዜርን ረሳ። እግዚአብሔር በመኝታ ሰዓት ሲንከባከበው፣ ሲረዳው፣ ሲያስታምመው መጨረሻም ደግሞ ድኖ ከሆስፒታል እንዲወጣ ወይም ከሌላ ቦታ ከጸበሉም ከየትም ቦታ እንዲፈወስ እንዲድን ካደረገው በኋላ ያን እግዚአብሔር ያደረገለትን ውለታ ይረሳና ወደ ቀደመው አኗኗሩ ይመለሳል። ወደ ቀደመው ተንኮሉ፣ ወደ ቀደመው ክፋቱ ይመለሳል። ይሄ ሰው ግን እግዚአብሔርን አመሰገነ። ከተፈወሱ በኋላ ከተደረገልን በኋላ ምስጋና ያስፈልጋል ለፈጣሪ። ተመስገን። ምን ያህል ውስጥ በቀን ውስጥ እስቲ ምን ያህል ጊዜ ተመስገን ብለን እናውቃለን? እግዚአብሔር ለሚያደርግልን ለችሮታው ንጹህ አየር አስገብተን ማስወጣት የሱ ቸርነት እኮ ነው። ዛሬ በዚህ በኮቪድ-19 ወረርሽኝ ምክንያት ብዙዎች መጨረሻ ላይ የሚሞቱት አየር በማጣት ነው የሚባለው። አየር ማስወጣትና ማስገባት ለካ ራሱ ዋጋ አለው ወገኖች። እዛ ደረጃ ላይ ደርሰው እንደው እግዚአብሔር ፈቅዶ የተመለሱ ሰዎች ቢመሰክሩ ቢናገሩ ጥሩ ነበር። የአየር እጥረት ምን ያህል ከባድ እንደሆነ፣ የምንስበው አየር ከኛ ስናጣው ምን ያህል ከባድ እንደሆነ። ዛሬ ግን በእጅ ያለ ወርቅ ከመዳብ አይቆጠር እንደሚባለው የእግዚአብሔርን ቸርነት ለማሰብ ጊዜም የለን። ተመስገን ጌታዬ ብለን የምንልበት ጊዜ የለን። እንደውም አብዛኛው ጊዜ በማማረር በለቅሶ እግዚአብሔር በቃ ትቶናል ብለን ተስፋ በመቁረጥ እንጂ እግዚአብሔር ይሄን አድርጎልኛል አምላኬ ተመስገን የምንልበት እድላችን ወይም ጊዜያችን ወይም ተስፋችን ብዙ አይደለም። የሚገርመው ተከተለው ይላል። ከዛ በኋላ በምስጋና ብቻ አልቀረም፣ ተከተለው። ለጊዜው በእግር ፍጻሜው ደግሞ በግብር ክርስቲያን በክርስቶስ ክርስቲያን መባል ነው። እንግዲህ ቸር አምላክ ሩህሩህ አዛኝ እንደሆነ እንግዲህ እሱን መከተል ማለት ክርስቶስን መምሰል ማለት ነው። ማዘን ማለት ነው። መራራት ነው። በፍቅር መመላለስ ነው። በትህትና መመላለስ ነው። ሰዎችን ሁሉ መውደድ ማለት ነው። አድሎ አለማድረግ ማለት ነው። እግዚአብሔርን መከተል ይሄ ነው። እግዚአብሔርን ደስ የሚያሰኝ ነገር ቢኖር ይሄ ነው። ተከተለው። አሁን ስንት ሰው ይሆን ወንጌል ተምሮ ተሰብኮ ብዙ ነገር ተደርጎለት እግዚአብሔርን የሚከተለው? ይጀምራል፣ መፈጸም ያቅተዋል። ጀማሪ ብቻ የመጀመር ክርስትና ሆነ ክርስትናችን መፈጸም የሌለበት። ይጀምራል፣ አይፈጽምም፣ ይጀምራል፣ አይፈጽምም። ይሄ ከባድ ነው ወገኖች፣ በጣም ከባድ ነው። እግዚአብሔር ባደረገልን ነገር ሁሉ የተደረገልን ነገር እያሰብን በምስጋና ከዛም ደግሞ ሁል ጊዜ በሕይወታችን የዘመናችንን እኩሌታ ሳይሆን ሙሉ ዘመናችንን ለእሱ ሰጥተን እንድንከተለው መድኃኔዓለም በቸርነቱ ይርዳል። ታዲያ ሌሎች ብዙ ሰዎች ጌታን እየተከተሉ ስለነበረ ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ ይላል። በሱ ምክንያት እግዚአብሔር ተመሰገነ። እሱ አምላኩን አመሰገነ፣ ተከተለው። በሱ ምክንያት ደግሞ ፈጣሪው ተመሰገነ። በእኛ ምክንያት ሰዎች እግዚአብሔርን የሚያማርሩበት ጊዜ አለ። ከመጥፎ ጸባያችን የተነሳ፣ ከማይመቸው ሕይወታችን የተነሳ እሷም ብሎ ክርስቲያን እሱም ብሎ ክርስቲያን ክርስትና እንዲህ ከሆነ ይቅር ብለው በእኛ መጥፎነት ምክንያት እግዚአብሔርን የሚያማርሩ ሰዎች አሉ። በእኛ በጎነትና ቅንነት፣ በእኛ አመስጋኝነት ደግሞ ብዙ ሰዎች ሕይወታቸውን ይለወጣል። ይሄ ሰውዬ ምንም ነገር የለውም፣ ሀብትም የለውም፣ ንብረትም የለውም። ግን ሁል ጊዜ ተነስቶ በቃ ቤተክርስቲያን ሲሄድ እግዚአብሔርን ሲያመሰግን ይታያል ይላሉ አንዳንድ ሰዎች። ሕይወቱ ሰላም አለ፣ የተረጋጋ ነው፣ ደስተኛ ነው። ባገኙት ቁጥር ደግሞ እግዚአብሔር ይመስገን ነው የሚለው። በእሱ ምክንያት ሌሎች ሰዎች እግዚአብሔር እንዲከተሉ ያደርጋል። ስለዚህ የሰው ልጅ የጠፋውን ሊፈልግ መጥቷል። በመንገድ ዳር ወድቆ አስታዋሽ አጥቶ ሰዎች ሁሉ ዝም በል እያሉት ለነበረው ለዚህ ምስኪን ሰው ረዳቱ አስታዋሹ ሆኖ ጤናውን ሰጥቶታል። እግዚአብሔር አምላካችን ቢፈቅድ የሚቀጥለውን ክፍል አላለቀም። ክፍል 1 ነው ይሄኛው። ክፍል 2ን በሌላ ጊዜ እንቀጥላለን። አምላካችን እግዚአብሔር ከጠፋንበት ፈልጎ ከባዘንበት ሰብስቦ በቤቱ አድርጎን ቃሉን እንድንሰማ እንድንማር ስለፈቀደልን ስለረዳን የሁላችን ፈጣሪ ስሙ የተመሰገነ ይሁን። እኛም በሰማነው ነገር እንድንባረክ እንድንለወጥ ቅዱስ ፈቃዱ ይሁንልን። ይህንንም ወረርሽኝ ከሀገራችን ከዓለማችን እንዲያርቅልን ሁሉም ሰው በጤንነት ሆኖ አምላኩን እንዲያገለግል እንዲያመሰግን ያደርግልን። ወገኖቻችንም በተለያየ ቦታ በሕመም ያሉትን እግዚአብሔር አምላካችን በምሕረቱ በቸርነቱ እንዲያስብልን፣ እንዲፈውሳቸው፣ እንዲያድናቸው፣ በሰላም ከወገኖቻቸው ጋር እንዲቀላቀሉ እንዲያደርጋቸው እሱ ይርዳን። እንዲሁም ደግሞ በስጋ ከኛ የተለዩ ወገኖቻችንንም እግዚአብሔር አምላክ ነፍሶቻቸውን እንዲምርልን በወዳጆቹ በቅዱሳን ዘንድ እንዲያሳርፍልን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።